ሰላም ሰላም፣ ጤና ይስጥልኝ ውድ የአቢሲኒያ ዊዝደም አካዳሚ ቤተሰቦች እንደምናችሁ። ባለፈው የጀመርነውን ዛሬ እናስቀጥላለን። በባለፈው special verb ኦች ወይም እነዚህ modal verb ኦች የምንላቸውን የተወሰኑትን አይተናል። ዛሬ ደግሞ እነሱን ጋራ በይበልጥ ከ have to እና has to ጋር ተያያዥ የሆነውን should ን፣ shall ን እና will ን እንመለከታለን። ግን should ከእነሱ ጋር በጣም ተያያዥነት አለው ከ have to እና ከ must ባለፈው ካየነው ክፍል ጋር። ስለዚህ ምንድን ነው ልዩነታቸውን የሚለውን በደንብ እንመለከታለን ዛሬ ማለት ነው። ስለዚህ የዛሬው የምንመለከትበት ዋናው ክፍሎች አንደኛው objective ኦቹ እነዚህ ናቸው። የመጀመሪያው should ን እናያለን። ከዚያ shall ና will አንድ ላይ እናያቸዋለን። New word ኦችን ደግሞ በመሀል እየጨመርን አረፍተ ነገር እየሰራን እንማማራለን ማለት ነው። ስለዚህ we'll construct at end simple sentences፣ በጣም ቀለል ያሉ ያልተወሳሰቡ በቀላሉ ልትረዷቸው የምትችሏቸውን እንማራለን። ወደፊት ደግሞ tense ኦች ምናምኖች ስንማር ውስብስብ ያሉ፣ ውስብስብ ስንል ሰፋ ያሉ ረዘም ያሉ ለማለት ነው እንጂ ውስብስብ ናቸው ስንል በጣም ውስብስብ ናቸው ለማለት ፈልገን አይደለም። ረዘም ያሉ አረፍተ ነገሮች እየተጠቀመን ቃላቶችን እንመሰርታለን። በነገራችን ላይ ይህን channel subscribe ያላደረጋችሁ subscribe በማድረግ ብትተባበሩ፣ እንዲሁም like አድርጉ። Comment ደግሞ ካላችሁ በ comment box ውስጥ አስቀምጡልን። ስለዚህ አሁን ከመጀመሪያው ክፍል እንጀምራለን። Should ማለት እንዲህ ባደርግ ይሻለኛል፣ ብናደርግ ይሻለናል፣ ብታደርግ ይሻላል። ምክራዊ ቃል፣ ምክራዊ ቃል። ትናንትና ግን በባለፈው ግን ያየነው ክፍል must ና has to ስንጠቀም እንደ ግዴታና እንደ responsibility፣ እንደ ኃላፊነት መውሰድ እንዲሁም እንደ ህግ rule ህጎች ሆነው ነው የሚገቡት። በይበልጥ must ሲሆን እንደ ህግም ነው እንደሆነ ባለፈው አይተናል። You should ስንል ግን ያንን አለዝበን ነው በምክር መልኩ የምንናገርበት ነው። እስቲ እንዴት ከ personal pronoun ኦች ጋር አገናኝተን ትርጉማቸውን እንዲህ ለማየት እንሞክር። I should ካልኩኝ ባደርግ ይሻለኛል፣ አንድ ነገር ባደርግ ይሻለኛል። We should ስንል ብናደርግ ይሻለናል። You should ብታደርግ፣ ብታደርጊ፣ ብታደርጉ ይሻላችኋል። የሆነ advice አሁን ብታጠኑ ለማለት ነው። I should, you should study፣ ማጥናት ብታጠኑ ይሻላል እንድታልፉ ፈተናውን እንዲህ የሚለውን። He should ቢያደርግ ይሻላል። She should ብታደርግ ይሻላታል። It should ቢያደርጉ ይሻላቸዋል። They should ቢያደርጉ ይሻላቸዋል። It should ቢያደርግ ይሻለዋል ነው። They should ቢያደርጉ ይቻላቸዋል። ምርጥ አረፍተ ነገር ስንከታቸው የበለጠ sense ይሰጠናል። እና እስኪ የተወሰኑ ቃላቶችን እንያዝና አረፍተ ነገር እንስራበት። Speak ማለት መናገር ነው። አዳዲስ ቃላቶችን ያዙ። ባለፈው ተናግረናል። አዳዲስ ቃላቶችን ሁሌ በየዕለቱ ካልያዛችሁ ለወደፊት ለመናገርም ቀጣይም አረፍተ ነገሮች ስንሰራ እነዚህን ቃላቶች እንደ አዲስ አናጠናቸውም። በቃ አሁን የያዝናቸው ቃላቶች ደግሞ መጠቀም ነው። ወደፊት አሁን የተወሰኑ ቃላቶችን ከያዝን በቂ ነው። በእነሱ አረፍተ ነገሮችን እንደ ልባችን እየሰራን እነዚህ የ grammar part ኦችን በደንብ እንድንማር ይረዳናል። ስለዚህ በየዕለቱ የምንሰጣቸውን ቃላቶች ለመያዝ ሞክሩ። ቢቻላችሁ ደግሞ በማስታወሻ አስቀምጧቸው ብትጽፏቸው ጥሩ ነው። ለዚህ የዛሬ ቃላቶች እነዚህ ናቸው። Speak መናገር፣ speak መናገር፣ hear መስማት፣ hear መስማት፣ sing መዘመር፣ sing መዘመር፣ say በል፣ say በል፣ say again ይባላል። በል ደግመህ በል እንደማለት ነው። በል ሲባል አንድ ነገር say this። ተማሪዎችን ከአስተማሪያችሁ ቀጥላችሁ መዝሙሩን ዘምሩ ሲባል say ወይም sing song after teacher ይባላል። ከእንደገና ደግሞ ቃላቶችን ከአስተማሪ ቀጥላችሁ በሉ ድገሙና በሉ ሲባል say ይባላል። እና say የምትለው ቃል በል የሆነ ነገርን ተናገር የሚለውን። Go መሄድ፣ go መሄድ፣ meet መገናኘት፣ meet መገናኘት። እነዚህ ቃላቶችን ይዘን አሁን ደግሞ አረፍተ ነገር በ should እንሰራለን። አሁን ተመልከቱ። I should speak ብናገር ይሻላል። አሁን ብናገር ጥሩ ነው፣ ካልተናገርኩ ግን የሆነ ነገር ሊቀር ይችላል የሚለውን ነው እዚህ ጋር የሚናገረው። በ must ብንጠቀም አሁን I must speak ብል አሁን መናገር አለብኝ፣ በቃ ይህን ነገር ካልተናገርኩ የሆነ ነገር ይመጣል የሚለውን ነው የሚያሳየው። እዚህ ጋር ግን I should speak ስል ግን ምክራዊ ነው፣ መናገር ይሻለኛል፣ ይህን ነገር ብናገር ይሻለኛል፣ ያለዚያ እኮ እንዲህ እንዲህ ሊሆን ይችላል ብለን ራሳችንን ጋራ ስናወራ የምናደርገው ነው። We should hear፣ ብንሰማ ይሻለናል። ለምሳሌ አስተማሪያችንን ብናዳምጥ፣ ቤተሰቦቻችንን ምክር ብንሰማ ከነሱ ይሻላል፣ ያለበለዚያ ችግር ይመጣብናል፣ ባንሰማቸው እኛ እንጎዳለን የሚለውን እንደ ምክር ሲሆን፣ ስለዚህ እርስ በእርሳችን ስንመካከር we should hear መስማት አለ ይሻለናል፣ እነሱን መስማት ይሻለናል ወይም ይገባናልም እንደማለት፣ በሌላ አባባል ይገባናል፣ መስማት ይገባናል ብንለው ትርጉሙ almost ተመሳሳይ ነው። You should sing ብትዘምር፣ ብትዘምሪ፣ ብትዘምሩ ይሻላል፣ ይሻላችኋል ወይም ብንዘምር ይሻላል የሚለውን ይገልጻል ማለት ነው። You should sing ብትዘምር፣ ብትዘምሪ፣ ብትዘምሩ ይሻላል። ያው ሶስቱንም ስለሚይዝ ነው ይሄ ቃል። He should say ቢል ነው። እዚች ጋር ቢ እናርጋት። ቢል ይሻላል፣ ቢል ይሻላል፣ ቢናገር ማለት ነው። ብትል ነው። እዚህ ጋር አሁን ለሁለተኛ person አድርጌዋለሁ። እዚህ ጋር ግን ለ first person ለ third person ሲሆን ቢል ነው የሚሆነው። ቢል ይሻለዋል። ቢናገረው ያንን ቃላት ቢያወጣው ይለምደዋልም ለማለት ነው። አሁን እንግሊዝኛ ብትናገረው if you say speak እንደምንለው ማለት እንደዛ ብታወጣው ቃሉ የሚለውን ይገልጽልናል ማለት ነው። She should go ብትሄድ ይሻላታል። ካልሄደችስ there is something problem የሆነ ችግር ያጋጥማታል የሚለውን ለመግለጽ በምክር መልኩ she should go ብትሄድ ይሻላል፣ እሷ ይሻላል፣ እንዲህ ብታደርግ ይሻላል የሚለውን ያሳየናል ማለት ነው። It should sleep ቢተኛ ይሻላል። አሁን ህፃን ልጅን በምክር መልኩ ስንል፣ it must ስንል ግን ግዴታ መተኛት አለበት ብለን እንደ ጠንከር ያለ ቃል ነው። Polite አይደለም፣ ትህትናን አያመላክትም። ስለዚህ it should sleep ስንል ግን ይሻላል፣ polite ነው፣ ምክር ነው የሚሰጠው ማለት ነው። They should meet ቢገናኙ ይሻላል። ስለዚህ በአጠቃላይ should advice ን ነው የሚሰጠው፣ advice ን ነው፣ ምክርን ነው የሚሰጠው፣ ምክርን ነው የሚሰጠው። ስለዚህ ይህንን ነገር እንድንይዝ አንድ ጊዜ እንደግመዋለን ማለት ነው። I should speak ብናገር ይሻላል። I should speak ብናገር ይሻላል። We should hear ብንሰማ ይሻላል። We should hear ብንሰማ ይሻላል። You should sing ብትዘምር፣ ብትዘምሪ፣ ብትዘምሩ ይሻላል። You should sing ብትዘምር፣ ብትዘምሪ፣ ብትዘምሩ ይሻላል። He should say ብትል ይሻላል። ቢል ይሻላል። He should say ቢል ነው እዚች ጋር ቢል ይሻላል። She should go ብትሄድ ይሻላል። She should go ብትሄድ ይሻላል። It should sleep ቢተኛ ይሻላል። It should sleep ቢተኛ ይሻላል። They should meet ቢገናኙ ይሻላል። አሁን እነዚህ ሰዎች ቢገናኙ፣ አሁን የሆኑ የተጣሉ ሰዎች እንኳን ቢሆኑ አሁን እንዲታረቁ ለማድረግ መጀመሪያ ቢገናኙ ይሻላል ይባላል አለ። እንደዛ ማለት they should meet ለመነጋገር ቀድሞ መገናኘት ይሻላቸዋል የሚለውን ቃል ይሰጠናል። ስለዚህ በአጠቃላይ I have to, has to እና must ግዴታዊ ነገርን የሚያመላክቱ ናቸው። ሕግን ወይም ደግሞ አንድ ነገር ካልተደረገ፣ ኃላፊነትን ካልተወጣን የሆነ ነገር ሊመጣ ይችላል የሚለውን የሚነግሩ ናቸው። Should ግን ምክር ነው። በዛ ነገር የሆነ ችግር ላይመጣም ሊመጣም ይችላል። ቢመጣም ግን ስንናገር እዚህ ጋር በ advice polite ሆነን በትህትና የምንናገርበት መንገድ መሆኑን መያዝ አለብን ማለት ነው። በመቀጠል ስለ shall እና will እናያለን። Will እና shall በቃ will በይበልጥ past tense future tense ነው የሚነግር፣ ማለት ወደፊት የምናገረውን ነገር ላይ በደንብ የምንጠቀምበት ቃል ነው። ወደፊት አይተናል። Shall ም የእሱ አይነት ስሜት አለው። የሆነ ነገር ልናደርግ ነው፣ ላደርግ ነው፣ ላድርግ፣ እንዲህ ላድርግ፣ የሆነ ነገር ላድርግ የሚለውን ትርጉም ይሰጠናል። አሁን እዚህ ጋር ተመልከቱ። Will ስንል ላድርግ፣ እናድርግ፣ ታድርግ፣ ያድርጉ ምናምን የሚሉትን shall ላድርግ፣ እናድርግ፣ ታድርግ፣ ያድርጉ ምናምን የሚሉትን ቃላቶች ነው የሚያመጡት ሁለቱም። እና ተመልከቷቸው። አሁን I will ወይም shall ካልኩ ላድርግ፣ ምን የሆነ ነገር ላድርግ። ለምሳሌ I will eat ልብላ ማለት ነው። ልብላ ላድርግ ሲባል ያው ልብላ ማለት እንዲህ ላድርግ ስል አሁን I will eat ልብላ፣ I shall eat ልብላ፣ እንዲህ ላድርግ በቃ ወደ ውሳኔያዊ ነገር የወሰንነው ነገር እዚህ ጋ የተወሰነ ወይም ደግሞ suggestion ሀሳብ ማቅረብ።
I will እና shall አንደኛ ሁለት ነገር ነው። አንደኛ ሀሳብ ማቅረብን ነው የሚያሳይ፣ suggest የሆነ ነገር እንደዚህ I shall help፣ ልርዳ። አሁን ሀሳብ ነው እየሰጠ ነው፣ ላድርግልህ እንደሚለው ማለት ነው። I will go፣ ልሂድ ደግሞ ሀሳብ ማቅረብ፣ ለሰው ነግረን ግን እናደርገዋለን፣ ያን ነገር ማድረጋችን አይቀርም እንደዛ የምንልበት ስሜት ነው ያላቸው። ስለዚህ I will, shall or shall ማለት ነው። I will ወይም shall ስንል ላድርግ ነው። We will or shall ስንል እናድርግ ነው። You will or you shall ስንል አድርግ፣ አድርጊ፣ አድርጉ። He will or shall ያድርግ። She will or shall ታድርግ። It will or shall ያድርግ። They will or shall ያድርግ። ለየብቻ ስለምናያቸው ችግር የለውም። እዚህ ጋር አሁን ሀሳባቸው አንድ ስለሆኑ ከምንነጣጥላቸው እዚህ ጋር ብለን ነው በአንድነት ያቀረብነው። ቀጣይ ላይ ግን ለየብቻ ሁለቱንም እንመለከታለን። የተወሰኑ ቃላቶችን እንይዝና ማለት ነው። ተመልከቱ። እነዚህንም ቃላት ለመያዝ ሞክሩ፣ እንዳትረሱ። ሁልጊዜ አዳዲስ ቃላት ሲመጣ እነዛን አዳዲስ ቃላቶች በየጊዜው ማጥናት አለብን፣ እንዳይበዙብንም ማለት ነው። እያጠናን ስንሄድ እንይዘዋለን። የምናውቀው ሰዎች ችግር የለውም። ለማናውቀው ሰዎች ግን እየያዝን እንጓዝ ማለት ነው። Sit down መቀመጥ። Sit down ተቀመጥ። ያው እንደ ትእዛዛዊ ነው። እዚህ ጋር ተቀመጥ ስንልም sit down ነው የምንለው። መቀመጥም ያው የሚለውን ቃል እንይዛለን። እንደ phrasal verb እንለዋለን። ይህንን የተያዘ ከሁለት አረፍተ ነገር የተያዘ ቃላቶችን፣ ጥምር word ኦችን፣ ቃላቶችን phrasal verb እንደምንላቸው እናውቃለን። እነዚህ sit down መቀመጥ፣ stand up መነሳት፣ ያው ወደ ላይ መቆም የሚለውን ለማሳየት ማለት stand up መነሳት፣ come መምጣት፣ come፣ close መዝጋት፣ በር ሊሆን ይችላል፣ መጽሐፍ መዝጋት ሊሆን ይችላል። የተለያዩ ነገሮች close አደረግን ስንል ዘጋን ማለት ነው። Open መክፈት፣ open መክፈት፣ መጽሐፍም ይሁን በርም ይሁን አንዳንድ ነገሮችን መክፈት። Ask መጠየቅ ነው፣ ጥያቄ መጠየቅ ማለት ነው። Ask መጠየቅ፣ ጥያቄ መጠየቅ። ስለዚህ sit down መቀመጥ፣ stand up መነሳት፣ come መምጣት፣ close መዝጋት፣ open መክፈት፣ ask መጠየቅ። እነዚህን ተጠቅመን በ shall ም በ will ም አረፍተ ነገር እንሰራለን። መጀመሪያ በ will እንሰራለን። አሁን I'll sit down እቀመጣለሁ፣ እቀመጣለሁ አይደል? አሁን እንደ future ም ነው አለ፣ ወደፊት የማደርገውም ይመስላል። ድጋሚ ደግሞ ልቀመጥም የሚለውን ሀሳብ የሚያመጣል ማለት ነው። እንደዚህ እንትን እንደ ፈቃድ ለሰው ሀሳብ መስጠት ነው። ስለዚህ I'll sit down እቀመጣለሁ። አሁን ላደርገው ነው ማለት ልቀመጥ ነው፣ ላደርግ ነው። አንድ ነገርን ለማድረግ ሀሳብ እየሰጠው ነው ማለት ነው። We will stand up እንቆማለን፣ እንቆማለን። አንድ ነገር አሁን እዛ ተቀምጠናል፣ አሁን ልንቆም ነው ማለት ነው። እንደዚህ የሚለውን ያሳያል። You will come ትመጣለህ፣ ትመጫለሽ፣ ትመጣላችሁ። ሀሳብ እየሰጠን ነው። ነገ ትመጣላችሁ እሺ እያልን አሁን እያወራናቸው ነው። እሺ you will come tomorrow፣ ነገ ትመጣላችሁ፣ ትመጫለሽ፣ ትመጣለህ እያልን እያወራናቸው ነው ማለት ነው። He will close ይዘጋዋል። በሩ አሁን ክፍት ነው። እዛ ጋር ተቀምጧል አንድ ሰው፣ እንዲዘጋው ስናስብ he will close በቃ እሱ ይዘጋዋል። አሁን ያደርገዋል የሚለውን እዚህ ጋር ሀሳብ እየሰጠን ነው ማለት ነው። She will open ትከፍተዋለች። በር ተዘግቷል፣ እሷ ትከፍተዋለች። ወይም ደግሞ መጽሐፍ ወይም something ትከፍታለች፣ ይከፍታል የሚለውን ያሳየናል ማለት ነው። They'll ask ይጠይቃሉ። እነሱ ተጠንቅቀህ ሂድ ለማለት አሁን ሰውን ልናስጠነቅቀው ብንፈልግ they will ask ይጠይቀዋል። ተማሪዎቹ ተዘጋጅተህ ግባ እንዲህ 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 ብለን እንደ ሀሳብ ስንሰጥ ይጠይቃሉ። አሁን ገና ከሄድ እንደዚህ ከሆነ በኋላ ይጠይቃሉ፣ ያደርጉታል የሚለው ነው። ስለዚህ እነዚህ future tense ም ይባላሉ። ወደፊት እንማራቸዋለን፣ future ላይም እንጠቀማቸዋለን እና እዚህ ጋርም ትርጉማቸው ተመሳሳይ ነው ከ future tense ጋር፣ ምንም ብዙም የተለያየ ነገር የለውም። ግን እነዚህ ከ shall በምን ይለያሉ ስንል ምንም almost the same ነው በ positive አረፍተ ነገር ስንል። በ interrogative ወይም ጥያቄያዊ አረፍተ ነገር ግን ስንጠቀማቸው shall በጣም polite ሆኖ የምንጠቀምበት ስለሆነ ትንሽ ልዩነት ይኖረዋል በጥያቄ አረፍተ ነገር ሲኖር ማለት ነው። በ positive እንደዚህ አይነት አረፍተ ነገር ግን እነዚህ statement ነው የሚባሉ positive አረፍተ ነገሮች ላይ ግን ብዙም ልዩነት የላቸውም። እዚህ ጋር እንመልከት። አሁን ለምሳሌ የ shall ን ስንመለከት I shall sit down እቀመጣለሁ፣ ወይም እዚህ ጋር ልቀመጥ አይነት suggestion ነው። እዚህ ጋር I shall sit down አይነት የሆነ እንደዚህ ጠየቅን አለም ልቀመጥ ብለን ስንጠይቅ እንደዚህ ነው። Shall I sit down? ልቀመጥ ብለን ነው የምንጠይቀው። ይለወጣል። እንደዚህ አይደለም። ግን ካያችሁት አሁን shall I sit down ስንል የሆነ politeness ያለው ፍቃድን ስንጠይቅ ነው። Permission ነገሮችን እንደዚህ ነገሮችን ያሳየናል። እና የበለጠ shall ን ከእንደዚህ positive አረፍተ ነገር ይልቅ በጥያቄያዊ ስንጠቀመው በጣም ጥሩ ይሆናል። ለምሳሌ በር እያንኳኳችሁ shall I come in፣ ብገባ ትፈቅድልኛለህ እንደማለት ነው። Can I ተመሳሳይ ነው። ለምሳሌ can I in፣ መግባት እችላለሁ፣ እችላለሁም በኋላ ላይም can ቀጣይ የምናያት special verb ናት። እሱ ላይም ደግሞ የበለጠ እናያለን። የ shall ን ጥቅሞቹን ከ shall ጋር ትንሽ ለማገናኘት እንሞክራለን። እና shall ይበልጥ ጥያቄ አረፍተ ነገር አድርገን ስንጠቀማት polite ትህትናን የሚጠይቅ ቃል ስለምትሆን በዛ ላይ ነው ልዩነት ከ will ጋር ያላት። እዚህ ጋር ግን ብዙም ልዩነት የላቸው positive አረፍተ ነገር ስንሰራ። I shall sit down እቀመጣለሁ። We shall stand up እንቀመጣለን። በቃ እናደርጋለን ልናደርገው ነው ማለት። You shall come ትመጣለህ፣ ትመጫለሽ፣ ትመጣላችሁ። He shall close ይዘጋዋል፣ በሩን ይዘጋዋል። She shall open ትከፍተዋለች። They shall ask ይጠይቃሉ የሚለውን ትርጉም የሚሰጠው ማለት ነው። ስለዚህ እነዚህን ቃላቶቹን በደንብ ስትጠቀሙባቸው ደግሞ ግልጽ እየሆኑላቸው ይሄዳሉ። ስለዚህ shall will ን ተክቶ መጠቀም ይቻላል ማለት ነው። ግን በ shall ብዙ ጊዜ ከምንጠቀመው ይልቅ አሁን አሁን ግን በጣም የተለመደው እንግሊዝኛ ቃላቶች ላይ will ን የመጠቀም ነው positive ሲሆን፣ negative ጥያቄያዊ ሲሆን ግን shall ን የበለጠ የመጠቀም ነገር አለ ማለት ነው። ያኛው polite ስለሚሆን ማለት ነው። አንዴ እንድገመው እና ይህን እንቋጫለን። አዲሶቹን ቃላቶችን በአንድ ላይ እናያቸው። Sit down መቀመጥ፣ stand up መነሳት፣ come መምጣት፣ close መዝጋት፣ open መክፈት፣ ask መጠየቅ። ከዚያ አረፍተ ነገር ስንሰራባቸው ደግሞ በ will I will sit down እቀመጣለሁ። We will sit stand up, we will stand up እንቆማለን። You will come ትመጣለህ፣ ትመጫለሽ፣ ትመጣላችሁ። He will close ይዘጋዋል። She will open ትከፍተዋለች። They will ask ይጠይቃሉ። በ shall ደግሞ I shall sit down እቀመጣለሁ። We shall stand up እንቆማለን። You shall come ትመጣለህ፣ ትመጫለሽ፣ ትመጣላችሁ። He shall close ይዘጋዋል። She shall open ትከፍተዋለች። They shall ask ይጠይቃሉ። ለዛሬው እነዚህን shall፣ should የተመሳሰሉትን ነገሮችን will ን ተመልክተናል። በቀጣይ ደግሞ can ን እንጠቀምና አረፍተ ነገሮችን እንዴት እንደምንሰራ እንመለከታለን። Can ም በጣም ብዙ ጊዜ የምንጠቀምበት አረፍተ ነገር ላይ ያለ ነው። ቀጣይ ላይ እሱን እንነጋገራለን። የዛሬውን ክፍል ከመጨረሳችን በፊት ግን ሁልጊዜም እንደምንለው subscribe ማድረጉን አትርሱ። ቻናላችን እንዲያድግ ለብዙ ሰዎች እንዲዳረስ like ም እንዲሁም comment በማድረግ እንድተባበሩ እንጠይቃለን። ይህንንም ደግሞ እንደምታደርጉ እርግጠኛ ስለሆንን ከወዲሁ እናመሰግናለን። ለዛሬው በዚሁ ጨርሰናል። በሚቀጥለው ክፍል እስክንገናኝ መልካም ጊዜ። ቻው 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 bye።